የመጀመሪያ ተሸላሚው ማን ነው?
የመጀመሪያ ተሸላሚያችን በ lifetime community service የብርሃን ቲቪ እውቅና የሚሰጣቸው ተሸላሚ ናቸው።
ናቸው።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ለኢትዮጵያ ብቻም ሳይሆን ለሌሎች አፍሪካውያን፣ ለሌሎች ጥቁር በካናዳ የሚኖሩ አፍሪካውያን
ሁል ጊዜ አጠገቤ ያለችውን መስኪን ከልብ ከልብ አመሰግናለሁ። ሄራንና ቤቢ አሉ። ለእነሱ ሞቅ ያለ ጭብጨባ።
አንድ እንግዳ ወደዚህ እንጋብዛለን። የ P2P ፕሬዚዳንት ምስራቅን ወደ መድረክ እንጋብዛትና እሷን ንግግር አድርጋለን። በቀጣይ ደግሞ የሰርተፍኬት ሽልማት እናከናውናለን። ምስራቅን በታላቅ አክብሮት ወደ መድረክ ጋብዙልን። እየመጣች ነው። ጭብጨባ ያንሳታል። እናመሰግናለን። እሺ፣ እናመሰግናለን። አብሯት የቆመው ተፈሪ ነው። እሺ።
እሺ፣ እንደምን አመሻችሁ። ምስራቅ እባላለሁ። የ P2P የ People to People ካናዳ 25 ዓመት serve ስናደርግ የነበር ነው። Current president ነኝ። ተፈሪ ከጎኔ ያለ፣ he's my role model and he was our previous president as well. I want to take a moment to actually እናንተ ፊት ብርሃኑ 24 ዓመት እዚህ ሆናል፣ ግን እኛ 25 ዓመት ሆኖናል። ግን ለ24 ዓመት ነው የምናውቅህ አንተ። ከድሮ ጀምሮ ብርሃን ቲቪ ከመከፈቱ በፊት አንተ እየመጣህ barbecue ስናደርግ፣ walkathon ስናደርግ፣ chef hat ህን አድርገህ barbecue ቆንጆ ጥብስ እየጠበስክ ልጆቻችንን እያሳደግክ ከሳምራ ጋር ከብዙ ሰው ጋር የረዳህን ለብዙ ዓመት የተከተልከን ሰው ነህ። ከዛ በኋላ ደግሞ ብርሃን ቲቪ ከሆንክ በኋላ እኔ አይረሳኝም፣ minus 12 degrees Scotia Run fundraising ስናደርግ ከኛ ጋር እየሮጥክ ቪዲዮ እያነሳ ፎቶ እያነሳ በየጊዜው ከኛ ጎን የነበርክ የትልቅ ወንድማችን ነህ። በብዙ ነገር ላይ የደገፍከን፣ fundraising ሆነ ብዙ ነገር ስናደርግ ከጎናችን ሁል ጊዜ እገኛለሁ፣ ይሄ ነገር የኔ ነው። እና የመጀመሪያ ጊዜ በአማርኛ interview ያደረግከኝ ዛሬ በአማርኛ በጣም ለመናገር እየሞከርኩኝ ነው። እና ግን ቀጥቅጬ አንተ ፊት ለ P2P የመጀመሪያ ጊዜ የተናገርኩት ባንተ ነው እና በአማርኛ የዘመርኩት ባንተ ነው። እና on behalf of P2P, we have an award for you. You're giving an award, so we have an award for you. ላንብብላችሁ። In recognition of 14 years of community service Presented to Berhan TV with heartfelt appreciation for dedicated service, commitment, and invaluable contribution to the Ethiopian community as an entire. Your voice has strengthened our community and inspired our community for 14 remarkable years. እግዚአብሔር ለብዙ ዓመት ይቀጥልልን። በጣም እናመሰግናለን።
የብርሃን ቴሌቪዥን መስራችና ዋና ስራ አስኪያጅ ብርሃኑ ተክለ ሚካኤል ሽልማት ተበርክቶለታል። ጭብጨባ ያንሳል። እጅግ አድርገን እናመሰግናለን። በነገራችን ላይ P2P ህዝብ ለህዝብ በጎ አድራጎት ድርጅት በኢትዮጵያ እጅግ በጣም በርካታ ታዳጊዎችን አስተምሮ አስመርቆ ለቁም ነገር ያበቃ ድርጅት ነው። ይህን ድርጅት ራሱ እጅግ በጣም ልናመሰግነው ይገባል። እጅግ አድርገን እናመሰግናለን። በርቱልን። ከታላቅ አክብሮት ጋር እናመሰግናለን። ብርሃኑን ሀሳቡን ያጋራል። እሺ።
እንግዲህ ከፈቀዳችሁልኝ መቼም በጣም አመሰግናለሁ። ይሄም ለእኔ ትልቅ surprise ነው። እውነት ለመናገር ዛሬ ተሸልሜ አላውቅም እና ሁልጊዜ መሸለም ነበር ለ14 ዓመት። P2P ካናዳ ሲጀመር እዛ ጋር ጋሽ ዮናስ ኃይለ ሚካኤል አለ፣ እሱን የወሰደኝ። እኔ ብዙ ስራ ያለኝ ሰው ነኝ። Chef፣ professional chef ነኝ እና ከጀርመን መጥቼ P2P ከነሳምራ ጋር ሆነን ነጭ ለብሰን ጠብሰን፣ ምክንያቱም ዓላማው ኢትዮጵያ ውስጥ ያሉ ህፃናቶችን ነው የሚረዱት። ከዚህ በላይ ጥሩ ነገር ምን አለ? ስለዚህ I have to participate። እንደዚህ አይነት ድርጅቶች አሉ የተለያዩ። ሁላችሁም ወደ እንደዚህ አይነት ነገር ቀሪ እድሜያችሁን ብዙ ነገር ትርፍም ባይኖረንም ከራሳችን ግን ከራሳችን አውጥተን እንደዚህ አይነት ነገር መርዳት አለብን እላለሁ እና P2P ካናዳ ዛሬ ይህንን ሽልማት ስለሰጣችሁኝ በሚቀጥለው ፕሮግራማችሁ በቃ እንግዲህ በቀጥታ ስርጭት ነው። እግዚአብሔር ይባርካችሁ። ሁላችሁንም አመሰግናለሁ።
እጅግ አድርገን እናመሰግናለን። እባካችሁ በጭብጨባ ወደ መቀመጫቸው ሸኙልን። እጅግ አድርገን እናመሰግናለን። አሁን በቀጥታ አስተዋጽኦ ላደረጉ አካላት የሰርተፍኬት ስጦታ ነው የምናበረክተው። ስማቸውን እንጠራለን። በቅደም ተከተል እየመጣችሁ ሽልማታችሁ ትወስዳላችሁ። ሸላሚያችን ወንድም ኢብራሂም እዚህ በማዕከላችን ይገኛል። እባካችሁ ወደ መድረክ በታላቅ አክብሮት ሸኙልን። ወንድም ኢብራሂም ሽልማት ያበረክቱልን ወንድም ኢብራሂም ሰይድ እናመሰግናለን። የመጀመሪያ ተሸላሚ Crisis Group የኢትዮጵያ community፣ Crisis Group የኢትዮጵያ community ሽልማት በተወካያችሁ በኩል መጥታችሁ መውሰድ ትችላላችሁ። ተወካይ አለ። እባካችሁ ተወካይ ካላችሁ ወደ መድረክ ኑና ሽልማቱ ይኸው የመጣቸው ተወካይ ጭብጨባ ያንሳል። Crisis Group Ethiopian Community እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እጅግ አድርገን እናመሰግናለን። ቀጣዩ ተሸላሚያችን ቢያብር Organization፣ ቢያብር Organization ተወካይ ወደ መድረክ መጥቶ ሽልማቱን መቀበል ይችላል። ቢያብር Organization። እሺ፣ ተወካይ እየመጣች ነው። እሺ፣ ጭብጨባ ያንሳል። ካልተጨበጨበ አልመጣም ያለች ነው መስለው። እናመሰግናለን። ብዙ ማህበራዊ አገልግሎቶችን እየሰጣችሁ ስለሆነ አብራችሁ ስለሆናችሁ እናመሰግናለን። Go Non Profit Organization ቀጣዩ የሰርተፍኬት ተሸላሚያችን ነው። Go Non Profit Organization እናመሰግናለን። ለምትሰሩት ስራ ሁሉ ታላቅ ክብር አለን። እጅግ አድርገን እናመሰግናለን። በዚሁ የፎቶ ፕሮግራም የፎቶ ማስታወሻ እያስቀራችሁ ቀጣዩ ተሸላሚ Center for Multiculturalism and Settlement Service CMSS ተወካይ፣ እባካችሁ ተወካይ ወደ መድረክ መጥታችሁ ሽልማት ተቀበሉልን። CMSS እናመሰግናለን። በ14ተኛው የብርሃን ቴሌቪዥን ክብረ በዓል ላይ የምስክር ወረቀት ተሸላሚ ስለሆናችሁ እናመሰግናለን። ቀጣዩ ተሸላሚ Ethio Can Bridge the Gap ተወካይ ወደ መድረክ መጥታችሁ ሽልማታችሁን ተቀበሉ። ዶክተር ዮሐንስ ሽልማቱን ሊቀበሉ ወደ መድረክ እየመጡ ነው። ጭብጨባ ያንሳል። እጅግ አድርገን እናመሰግናለን። እነዚህ አጋሮቻችን እንዲሁም ደግሞ በሚሰጡት ማህበራዊ አገልግሎትም ጭምር እናመሰግናለን። የመጨረሻ ተሸላሚ መሰረት ደመቀ። መሰረት ደመቀ የኢትዮጵያን በቶሮንቶ በካናዳ የኢትዮጵያ ማህበር ፕሬዝዳንት ናት። ኧረ ጭብጨባ ያንሳል። መሰረት ደመቀ፣ መሰረት ደመቀ የለችም።
እንግዲህ እንደምትመለከቱት መሰረት ደመቀ ባለፈው ዓመታት አዲስ መጪዎች በመጡበት ሰዓት የኢትዮጵያ ማህበር በቶሮንቶና አካባቢ ፕሬዚዳንት ስለሆነች በእሷ ኃላፊነት ትዕዛዝ መሰረት በቁርጠኝነቷ ብዙ ኢትዮጵያውያኖችን ረድታለች። ከ Crisis Group ጋር ሆና አንዱም እኔ ነበርኩ። ቢሆንም መሰረት ደመቀ መሸለም ነበረባት፣ መምጣት ነበር። እንዴ መሲ፣ ኧረ ሞቅ አድርጉላት መሲ። ይኸው ይኸው፣ thank you መሲ።
መሰረት ደመቀ የካናዳ ኢትዮጵያ ማህበር ፕሬዝዳንት ናት። እጅግ አድርገን እናመሰግናለን። ሀሳብሽን እንቀበል መሰለኝ። የምትይው ሀሳብ አስተያየት ካለ ወይስ? እሺ።
በጣም አመሰግናለሁ ብርሃኑ፣ ይህንን አስበህ ለማመስገን ከኛ ጋር ከመጀመሪያውም ጊዜ ጀምሮ አብረን ስለነበርክ እኛ ነበር ምስጋና ማቅረብ የነበረብን እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንተዋወቅ።
መሰረት ደመቀን እጅግ አድርገን እናመሰግናለን። አንድ መልእክት አለን። አዲስ ቅኝት ወይም New Perspective ቴሌቪዥን በ OMNI channel በቅርቡ ይጀምራል። ይፋዊ የመክፈቻ ዝግጅቱም January 11 2025 ይካሄዳል። ትኬቶችን በመግዛት፣ ማስታወቂያዎችን በመስጠት፣ ስፖንሰር በማድረግ እንድትደግፉ እንጠይቃለን። ለማንኛውም ጥያቄ ደግሞ ስልክ ቁጥር 647 761 7252 ላይ በመደወል ወይም የ editorial አማካሪ ሰብሳቢውን አቶ ባዩ በየነን ማናገር ትችላላችሁ። አዲስ ቅኝት ለ7 ዓመታት በጋዜጣ ህትመት፣ በሬዲዮና አሁን ደግሞ በቴሌቪዥን ኢትዮጵያውያንን እያገለገለ ይገኛል። አዲስ ቅኝት ቴሌቪዥን እናመሰግናለን። ሕይወት በካናዳ፣ እስቲ እናውጋው፣ ኢትዮጵያ በሌሎች አይንና ሌሎች አዝናኝ አስተማሪ ዝግጅቶችን ተካተውበታል። አዲስ ቅኝትን ሚዲያውን በደንብ ያመጣው ስለሆነ እጅግ አድርገን እናመሰግናለን። ጭብጨባ ያንሰዋል። የብርሃን ቴሌቪዥን መስራችና ዋና ስራ አስኪያጅ ብርሃኑ ተክለ ሚካኤል አጠር ያለ ንግግር አድርጉልናል።
እዚህ ሀገር ላይ ትዳር ከያዛችሁ በኋላ ሁል ጊዜ የሚስት ኃላፊነት በጣም በጣም ብዙ ነው። ልጆች ትወልዳለች፣ ልጆች ታሳድጋለች። ስለዚህ እኔም ሁል ጊዜ አጠገቤ ያለችውን መስኪን ከልብ ከልብ አመሰግናለሁ። ሁል ጊዜ አብራኝ ስለሆነች መስኪ። እንደገና ደግሞ የ21 ዓመትና የ19 ዓመት የቅድስተ ማርያም ካቴድራል volunteer ሰራተኞች ሄራኒና ቤቲም አሉ። ለነሱ ሞቅ ያለ ጭብጨባ። Raffle ትኬት እያዞሩ ነው። እንግዲህ ሚዲያው በቤተሰብ የተያዘ ሚዲያ እንደሆነ በዚህ አጋጣሚ ማወቅ አለባችሁ። እና መስኪ ለየት ደግሞ የሚያደርገው ትላንትና surprise አድርገውኛል። የመስኪ እህት ሰኒና ቤዛና ራሄልም ከዋሽንግተን ዲሲ በቀጥታ በረው ዛሬ volunteer እየሰሩ ነው። ስለዚህ ያው ትራምፕን ትተው ነው የመጡት። እዛ ምርጫ አልቆ ፓርቲ ትተው እዚህ መጥተዋል። ሁለቱንም ሶስቱንም አመሰግናለሁ።
እሺ፣ የሰበካ ጉባኤ ኃላፊ ኢንጂነር ታደሰ የመጨረሻ ንግግር እንዲያደርጉልን ከታላቅ አክብሮት ጋር እንጠቅሳለን። ደረጀ ታፈሰ በሚል ይስተካከልልኝ። ያው አሁን ድንገት ስለነገሩኝ ነው፣ ስላሳሳትኩ ይቅርታ ጠይቃለሁ።
እንደምናመሻችሁ። መጀመሪያ ክቡር ሊቀ ካህናት ምሳሌ እንግዳ፣ እንደዚሁም የተከበሩ አቶ ኢብራሂም፣ እንደዚሁም ጠቅላላ እዚህ የታደማችሁ ወገኖቻችን፣ ይሄን የ14ኛ በዓል ለማክበር እዚህ ስለዛ ጋር ስለመጣችሁ እኔም በቅድስት ማርያም ካቴድራል ቤተክርስቲያን አስተዳደር ስም እንኳን ደስ አላችሁ፣ እንኳን ደህና መጣችሁ እላለሁ። ያው ለማታውቁኝ እንግዲህ ስሜ ደረጀ ታፈሰ ይባላል። በአሁኑ ሰዓት ያለው የመንበረ ብርሃን ቅድስት ማርያም ካቴድራል የቦርድ ሊቀመንበር ነኝ እና እዚህ የቀረብኩት እንግዲህ ይሄ የሚደረገው ትልቅ ነገር ነው። በእውነት ለመናገር አቶ ብርሃኑ ይህን ነገር አዘጋጅቶ የራሳችን ወገኖቻችን የደከሙትን እርስ በርሳችን እንድንመሰጋገንና እንድንሸላለም ስላደረገ በጣም ታላቅ ታላቅ አክብሮትና ምስጋና ነው የማቀርበው። በተለይ ዛሬ የተሸለማችሁት እንደ አቶ ብርቁ መንክር ቅድም እንደጠቀሰው አቶ ብርቁ ታላቅ ስራ የሰሩ ናቸው ቤተክርስቲያናችንና እንዲህ በሕይወት እያለን ሁላችንም ተገናኝተን እንዲህ ስንመሰጋገንና ስንል ታላቅ ክብር ነው። በእውነት ከሞትን ሁላችንም ካለፍን በኋላ ስም ከመጥራት እያንዳንዳችን በቁመናችን እያለን እየተነጋገርን እየተከባበርን እንዲህ ማለት መደረጉ በጣም ታላቅ ጨዋነት ነው እና ለዚህ በጣም በጣም አመሰግናለሁ። በዛሬ ቀን እንግዲህ ሽልማቱን የወሰዳችሁ ከአቶ ብርቁም ጀምሮ እንግዲህ ዶክተር ሙሉ ገለታ፣ ዶክተር ዮሐንስ ታደሰና ወይዘሪት ሳራ ብርሃኑ እንኳን ደስ አላችሁ። በጣም ደስ የሚል ነው ያደረጋችሁ አስተዋጽኦ ታላቅ ነገር ነውና በጣም የሚያስደስት ነው። በዚሁ እንድትቀጥሉበት እንድትገፉበት እጠይቃለሁ። በተጨማሪ እንዲሁ ልናገር የምፈልገው አቶ ብርሃኑ ዋናው ነገር ምንድን ነው? በጣም humble ትህትና የሞላው ሰው ነው። በእውነት ለመናገር ቤተክርስቲያናችን በብዙ ጊዜ በምትፈልገው ጊዜ ሁሌም መገኘት አስፈላጊውን ስራ ይሰራ የኖረ ነው። እንደምታውቁት በኮቪድ ጊዜ ቤተክርስቲያናችን በተዘጋ ጊዜ በሱ ቪዲዮ ነበር ስንጸልይና ስንል የነበረው። ያደረገው አስተዋጽኦ ቀላል ነገር አይደለም። በእውነት ከሁሉም ነገር የሚበልጠው ትህትና ነው። ትህትና የተሞላው ሰው፣ እሺ የሚል ሰው ታላቅ ነገር ስለሆነ፣ በዛ የተሞላ ስለሆነ እሱንም ቤተሰቦቹንም እግዚአብሔር ይባርክ። ባለቤቱን ልጆቹ እንግዲህ ከጎኑ ሆነው አብሮ ስለተባበሩና ስለሰሩ ነው እዚህ የደረሰው እና ይሄንን ለማመስገን ነው እዚህ የቆምኩት። ስላዳመጣችሁኝ አመሰግናለሁ። መጪውን ጊዜ ደግሞ በሰላም ለማክበር ያብቃን። እግዚአብሔር ይስጥልኝ። በሰላም እደሩ።
እጅግ አድርገን እናመሰግናለን። አሁን በቀጥታ ወደ ኬክ ቆረሳ ፕሮግራም የብርሃን ቴሌቪዥን መስራችና ዋና ስራ አስኪያጅ ብርሃኑ ተክለ ሚካኤል እንዲሁም ውድ ባለቤቱ መስከረም ኃይለ ሚካኤልን እባካችሁ በታላቅ አክብሮት ወደዚህ አምጡልንና የተዘጋጀውን የኬክ መቁረስ ፕሮግራም ያከናውኑልናል። ሞራል ያንሳል፣ ሞራል ያንሳል። ብርሃን ቴሌቪዥን ላለፉት 14 ዓመታት በተለያዩ ማህበራዊ ጉዳዮች ሁሉ ካሜራውን ይዞ ማይክሮፎኑን ይዞ ያልገባበት አለው ያላለበት ቦታ የለም። ከሱ ጎን ደግሞ ውድ ባለቤቱ መስከረም ኃይለ ሚካኤል አብረዋለች። ቆንጆ ኬክ ሰርቶ ያመጣልን Auto Trim Body and Collision Repair Center ነው። እጅግ አድርገን እናመሰግናለን። የ collision repair፣ የ paint service፣ የዴንት ሪሙቫል፣ የፍሬም ስትሬቲንግ፣ የስፖርተች ብዙ የሚሰራቸው ስራዎች አሉ፣ በርካታ ስራዎች። ስለዚህ ጎብኙት። ብርሃኑ ተክለ ሚካኤል ያው እንደምትመለከቱት የሁለት ቆንጆ ልጆች አባትም ጭምር ነው። ሞራል ያንሰዋል። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። 14 ዓመታትን በታላቅ ኃላፊነት በጋዜጠኝነት ሙያው ከነ ቤተሰብህ እጅግ አድርገን እናመሰግናለን። ክበሩልን። ምስጋናችን ይድረሳችሁ። እናመሰግናለን። Thank you, thank you። እናመሰግናለን። እናመሰግናለን።